እና የቤተሰብ ውስጥ የከራማ መንፈስ እንዲህ ነው ቀስ እያለ የሚሰራው። ቡና ውስጥ ያለ መንፈስ ወደ ቢሮ ይገባል፣ ወደ ገቢዎች ጋር፣ ወደ ተለያዩ ቦታዎች ጋር እየሄደ ስራ መስራት የሚችል ሰይጣን ነው። በአመድ ብቻ ተልከስክሶ የሚቀር አይደለም። በየአመዱ በየአተላው ተልከስክሶ ወይም ደግሞ እዛ ዝም ብሎ ደብተራ ጭንቅላት ላይ ወይም አሮጊቶች ላይ ተቀምጦ ብቻ ዝም ብሎ የሚያጓራ እያለ የሚያጓራ አይደለም። ገብቶ እዛ ብዙ ነገር ያበለሻሻል። ለዚህ ነው ስራ ቦታችሁ ላይ ስትቀመጡ በስመ አብ ወወልድ ወመንፈስ ቅዱስ፣ ተከትለኝ የመጣህ የእናቴ አባት የዛር መንፈስ ታሰር፣ የጓደኛ ምቀኛ ታሰር፣ የጎረቤት ምቀኛ ታሰር፣ ስራዬ እንዳትነካ ብላችሁ ቢሮ ላይ ጸልያችሁ ቀናችሁ የተባረከ እንዲሆን አድርጋችሁ በስመ አብ ብላችሁ ቢሮ ከፍታችሁ መግባት፣ እቤታችሁ ስትገቡ በስመ አብ ብላችሁ መግባት፣ ከቢሮ ከወጣችሁ በኋላ መንገድ ላይ ተከትሎ የሚመጣ መንፈስ ደግሞ ወደ ቤት እንዳይገባ፣ እቤት ውስጥ የነበረ ደግሞ ወደ ቢሮም እንዳይሄድ፣ ወደምትሄዱበት ቢዝነሳችሁ ተከትሎ እንዳይሄድ በምትሄዱበት ቦታ ሁሉ ማማተብ፣ አንተ ልክስክስ እያላችሁ። ለዚህ ማሳመኛ የሚሆነው እስቲ ልትበሉ ተዘጋጅታችሁ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አባታችን ሆይ በሰማይ የምትኖር ረጋ ብላችሁ ማለት ነው። እስቲ ጸልዩ። መሀል ላይ ነው የምትሉት፣ በስመ አብ ቅዱስ መንግስትህ ትምጣ ምናምን ምናምን እንደዚህ። ይሄ ምንድን ነው? አብሮ ሊበላ የነበረው መንፈስ ተመታ ማለት ነው። ሳታስተውሉት ነው የምታዛጉት። ይሄ ማዛጋት የመንፈስ ነገር እንደሆነ የምትረዱት አሁን ይሄን ትምህርት ሲገባችሁ ነው። እናንተ የሚመስላችሁ ከስራ ቦታ ውላችሁ መታችሁ ደክሟችሁ ስትቀመጡ ምናምን በቃ ምግብ እፎይታ ስሜት ተሰምቷችሁ ምናምን እንደዛ ነው relax ስሜት የሚመስላችሁ፣ ግን አይደለም። አብሬ ልበላ ስል በስመ አብ ብሎ ያባርረኛል። ምልክትህ ምንድን ነው ሲባል ማዛጋት ይላል ጸበል ቦታ ላይ። ስለዚህ ይሄ ትልቅ ምልክት ነው። እኔም በራሴ አንዳንዴ ያጋጥመኛል እንደዚህ፣ ቀን ከየት እንደመጣ አላውቅም። አብሮ ሰፍ ብሎ ሊበላ ሲል እንዲያውም ቸኩለን አንዳንድ ጊዜ በስመ አብ በስመ አብ ብላችሁ እንደዚህ ትገባላችሁ አይደለም? እቺ ነገር ሲወዳት ምንድን ነው? ምን ያህል ሰከንድ ታተርፋላችሁ? አንድ አባት ምን አሉ? ቅዳሴ ሲያሯሩጡት ሰምተው ቆሞስ ናቸው አሉና በረከቱ ይደርብን አባታችን፣ ይቀድሱ ይቀድሱን ያቁርቡ ምናምን አሏቸውና ዲያቆናቶቹ ሲያሯሩጡት ቅዳሴውን ተረጋጋ እንዴ ምንድን ነው እሱ የምን መጣደፍ ነው? ይደርሳል። እስቲ ምን ያህል ሰዓት ታተርፋላችሁ? ቅዳሴውን አስቆሞ እኮ ነው። መሀል ቅዳሴ ላይ እኮ ነው ዲያቆናቶቹን አስቆሞ ህዝብ እየሰማ ምን የምን መጣደፍ ነው? እስቲ እንደው እግዚኦታውንም ምኑንም ምኑንም ግርድፍድፍ ግርድፍድፍ አድርጋችሁ አጣድፋችሁት ስንት ደቂቃ ታተርፋላችሁ? እሺ 20 ደቂቃ አተረፋችሁ እንበል። ከ2 ሰዓት ቅዳሴ ላይ 30 ደቂቃና 20 ደቂቃ አስተረፋችሁ። የእግዚአብሔርን ቃል ቆራርጣችሁ በደንብ ማለት የሚገባችሁን ቃላት ሸራርፋችሁ ከዛ አተረፋ 30ውን ደቂቃ ምን ስታደርጉት ነው? ወጥታችሁ ድንጋይ ላይ ቁጭ ብላችሁ ጥርሳችሁን የምትፍቁት ወይም ሰንበቴ ቤት ወይም ደግሞ ደጀ ሰላም ገብታችሁ የሆነ ነገር ስትበሉ ነው ሰዓቱ የሚባክነው። ወይ ስልክ ስታወሩ ነው፣ ስልክ ስታደርጉ ነው። ምን ያህል ሰዓት ለማትረፍ ነው የምትጣደፉት ብለው የተናገሩ አባት አሉ። አያችሁ እንግዲህ ይሄ አስተማሪ ነገር ነው። እዚህ ጋርም ስትመጡ ደግሞ ምግብ ልንበላ ስንል ሲሆን በስመ አብ ማለቱ ጥሩ ነበር እኮ፣ አሪፍ ነው። ግን በቃ እንደዚህ ምን ለማትረፍ ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን፣ አባታችን ሆይ በሰማይ የምትኖር ብሎ ጸልዮ 1 ደቂቃ ነው፣ 55 ሰከንድ ነው። አባታችን ሆይ ረጋ ካላችሁ 1 ደቂቃ ከ10 ሰከንድ ከ20 ሰከንድ ይሆናል ከተረጋጋችሁ ማለት ነው። ምንድን ነው የሚሆነው? ምግቡ አይሻግት በዛ ደቂቃ ውስጥ በልቶ የሚጨርስባችሁ ሰው የለ። ከዛ በኋላ ጸልያችሁ እየበሉ እንኳን ቢሆን የደረሳችሁበትን መብላት ነው። እናንተ እየጸለያችሁ ገብቶ የሚበላ ካለ ይብላ። እናንተ ግን ወደ ሆዳችሁ የሚገባውን ነገር ባርካችሁ መብላት ነው። ምንም ያህል ደቂቃ ማትረፍ አትችሉም። ምንም ያህል ደቂቃ ከምንም ነገር አናተርፍም። ከእድሜያችን ላይ አንቆጥብ፣ ከየትኛውም ነገር ላይ አንቆጥብም። 2 ሰዓት ሙሉ ቁጭ ብሎ ኳስ 90 ደቂቃ ሙሉ ያለው አይደለም እንዴ? ያለ ምንም ስስት ያን የ2 ሰዓት ቁጭ ብላችሁ ኳስ የምታዩበት፣ የ90 ደቂቃ ኳስ የምታዩበትን ሲኦል ያለ አንድ በኃጢአቱ ምክንያት ሲኦል የገባ አንድ ነፍስ 90 ደቂቃ ይሰጥህ እስቲ ምን ታደርገዋለህ ሲባል ብቻ ስጥኝና 90 ደቂቃዋን ሄጄ ምን እንደማደርጋት እኔ ነኝ የማውቀው ይላል። ንስሐ ይገባባታል። አንድ ጉራጌ፣ ኦሮሞ፣ ትግሬ ምናምን ብር ቢሰጣችሁ ምን ታደርጋላችሁ ሲባሉ ጉራጌ ጋር ሲደርሱ ምን አሉ? ጉራጌ መቼም የቢዝነስ ሰው አይደለም፣ የስራ ሰው። መጀመሪያ ብሩ ይምጣና ማድረገውን አሳይሃለሁ አለ። እና የእውነት ነው የምላችሁ የትም አንደርስም። በቃ በስርዓቱ ጸሎት አድርገን በስርዓቱ በልቶ አሳርጎ ገበታውን ማንሳት፣ ችኮላው ምንም አያመጣም። ምንም ምንም አናተርፍበትም።